የአትሌቲክስ መረጃዎችን እንመልከት። በአትሌቲክስ መረጃዎቻችን ትናንትና ምሽት በተለያዩ ከተሞች እንደዚሁ ውድድሮች ተካሂደዋል። ጉዳፍ ጸጋይ ግን አሁንም ታሪክ መስራቷን እያሳየች ነው የምትገኘው። ይቺ አትሌት በተለያዩ ቦታዎች እንደዚህ ውድድሮችን እያደረገች ነው የምትገኘው። በ1500 ሜትር የቤት ውስጥ ውድድር ትናንትና በኮፐርኒከስ በተካሄደው ጨዋታ እንደዚሁ አሸንፋለች። ክብረ ወሰንም እንደዚሁ አሻሽላለች እና አትሌቷ ምን ያህል ፈጣን እንደሆነች በታየበት በዚህ ውድድር ላይ አንደኛ ደረጃን ይዛ ማጠናቀቅ ችላለች። 3 ደቂቃ ከ5477 ማይክሮ ሰከንድ በመግባት እንደዚሁ አሸናፊ ሆናለች። ጉዳፍ የገባችበት ደቂቃ በታሪክ ሁለተኛው ፈጣን ሰዓት ሆኖ እንደዚሁ በቤት ውስጥ ውድድር ክብረ ወሰን ሆኖ ተመዝግቦላታል። ክብረ ወሰንም ሰብራለች ማለት ነው። በርቀቱ ለምለም ኃይሉ፣ ፍሬወይኒ ኃይሉ፣ ሀብታም አለሙ፣ ሂሩት መሸሻ ተከታትለው በመግባት እንደዚሁ ኢትዮጵያ የበላይ ሆና ያጠናቀቀችበትን ውድድር አካሄዳለች ማለት ነው። ፍሬወይኒ ኃይሉና ሀብታም አለሙ የግላቸውን ምርጥ ሰዓት ትናንትና ያስመዘገቡበት ጊዜም ተመዝግቧል ማለት ነው። ትናንት በተካሄደ ውድድር ኢትዮጵያውያን አትሌቶች በወንዶችም እንደዚሁ ለሜቻ ግርማና ሰለሞን ባረጋ ትናንትና ጨዋታቸውን አድርገው ነበር። በዚህ ጨዋታ ላይ ለሜቻ ግርማ በድጋሚ ሰለሞን ባረጋን አሸንፎታል። ባለፈው ሳምንት እንደምናስታውሰው ለሜቻ ግርማ እንደዚሁ ማሸነፉ ይታወሳል። ሰለሞን ባረጋ ለሜቻ ግርማ በ2020 የቶኪዮ ኦሎምፒክ እንደዚሁ በ3000 ሜትር የብር ሜዳሊያ ባለቤት ነው። በ10,000 ሜትር የወርቅ ሜዳሊያ ባለቤቱ ሰለሞን ባረጋ ያደረጉት ፉክክር በለሜቻ ግርማ አሸናፊነት ተጠናቋል። ነገር ግን አንገት ለአንገት ተናንቀው ነው መግባት የቻሉት። ውድድራቸውን ካጠናቀቁ በኋላም ሁለቱም አትሌቶች ኢትዮጵያዊ መከባበርን ያሳዩበት ውድድር ነበረ ማለት ይቻላል። ከውጤቱ በኋላም እንደዚሁ ተቃቅፈው ስሜታቸውን ገልጸዋል። በሴቶች በ800 ሜትር በተካሄደ ውድድር ትዕግስት ግርማ 2 ደቂቃ ከ00 ከ19 ማይክሮ ሰከንድ በመግባት እንደዚሁ የራሷን ምርጥ ሰዓት ያስመዘገበችበት ውድድር ሆኗል። ሌላው ኢትዮጵያውያን ደግሞ እንደዚሁ ሶስተኛ አራተኛ ደረጃን ይዘው ማጠናቀቅ ችለዋል። ትናንትና በተካሄዱት የአትሌቲክስ ውድድሮች። ወደ ውጭ መረጃዎቻችን እንለፍና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ትናንትና ተካሂደው ነበረ። ትናንትና ሁለት ጨዋታዎች ምሽት 5 ሰዓት ተደርጓል። ትናንትና ቼልሲ ድል ሲቀናው፣ ጁቬንቱስ ደግሞ ያው ነጥብ ተጋርቶ ወጥቷል ወደ ስፔን አቅንቶ። ይሄ ለጁቬንቱስ ትልቅ መረጋጋት ወይም ደግሞ ትልቅ መረጋጋትን ይፈጥርለታል ተብሎ ነው የሚጠበቀው። ምክንያት ቢባል ወደ ቪያሪያል አቅንቶ ያደረገውን ጨዋታ በዚህ ነጥብ መጨረሱን ተከትሎ ክለቡ ጥሩ ደረጃን ይዞ የሚያጠናቅቅበትን እድል ያመቻቻል ተብሎ እየተጠበቀ ነው የሚገኘው። ቼልሲ ትናንትና በሜዳውና በደጋፊ ፊት ይቅርታ የፈረንሳዩን ክለብ ሊልን አስተናግዶ አሸንፎ ወጥቷል። 2-0 በሆነ ውጤት ኬ ሃቫርዝና ክርስቲያን ፖልሲች ግብ ያስቆጠሩ ተጫዋቾችም ሆነዋል። አሰልጣኝ ቶማስ ቱኸል በተጫዋቾቻቸው እጅግ መደሰታቸውን ተናግረዋል። በተለይ ደግሞ ኬ ሃቫርዝ አሁን ከጉዳትም ከአቋም መውረድም ተመልሶ ወደ ግብ ማስቆጠር ተመልሷል። እንደምናስታውሰው በዓለም የክለቦች ሻምፒዮና ላይ ግብ ማስቆጠሩም ይታወሳል። ትናንትናም ጥሩ እንቅስቃሴ አድርጎ በሜዳውና በደጋፊ ፊት ሊልን ሲያስተናግድ ኬ ሃቫርዝ ትልቁን ኃላፊነት እንደተወጣ እንደዚሁ ተገልጿል ማለት ነው። አሌክሳንደር ፔድሮ በጁቬንቱስ እንደዚሁ ትናንትና ጨዋታውን አድርጓል። በተለይ ደግሞ የጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ ጨዋታውን እንደሚያሸንፉ ቀደም ብለው ተናግረው ነበር። ነገር ግን 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ቀድመው ግብ ማስቆጠር የቻሉት ጁቬንቱሶች ነበሩ። በተለይ ደግሞ ዱሳን ቭላሆቪች ግብ አስቆጥሯል። ከፊዮሬንቲና ነው በቅርቡ ሪከርድ በሆነ ዋጋ ያስፈረሙት። የተጫዋች እጅግ በጣም ድንቅ ግዙፍ አጥቂ ነው። ግብ የማስቆጠር እድል በመፍጠር፣ ግብ በማስቆጠር፣ ለጓደኞቹ ኳስ በማቀበል የሚታወቅ ተጫዋች ነው። እጅግ በጣም የማይደክመው እንደሆነ አሰልጣኙም እንደዚሁ ተናግሯል። ከጨዋታው በኋላ ተጫዋቹን ለምን እንደገዛ ነው በትክክል እያሳየ ነው የሚገኘው የሚል ሀሳባቸውንም ሰጥቷል። በአውሮፓ ሻምፒዮንስ ሊግ የመሳተፍ እድሉንም እንደዚሁ አሳክቷል ይህ ተጫዋችና ጁቬንቱስ የመልሱን ጨዋታ ይጠብቃል። በመልሱ ጨዋታ ምን አይነት ውጤት ይመዘገባል የሚለው ያው በጁቬንቱስ አሸናፊነት እንደሚጠናቀቅ ምንም ጥያቄ የለውም የሚሉ መረጃዎች ከጨዋታው በኋላ ወጥቷል። ነገር ግን የኡናይ ኤምሬው ቪያሪያል እንደዚሁ በቀላሉ የሚሸነፍና በቀላሉ እጅ የሚሰጥ ክለብ እንዳልሆነ ትናንትና እንደዚሁ አሳይቷል። በሜዳውና በደጋፊ ፊት ተመርቶ ነው ከመመራት ተነስቶ ግብ ያስቆጠረው። ትናንትና ቪያሪያል ግብ ሲያስቆጥር ደግሞ በጥሩ እንቅስቃሴ ለቪያሪያልና ለአሰልጣኝ ኡናይ ኤመሪ ግልጋሎት እየሰጠ የሚገኘው ባራሆ ነው። ይህ ተጫዋች በጥሩ ሁኔታ እንደዚሁ ክለቡን ታድጎ ወጥቷል ማለት ይቻላል። በተለይ ደግሞ የጁቬንቱስ ተከላካዮች የሰሩትን ስህተት ተጠቅሞ እንደዚሁ ግብ ያስቆጠረ ተጫዋችም ሆኗል። በየጨዋታው ጥሩ ጊዜ ለማሳለፍ እንደ ባራሆ አይነት ተጫዋች ያስፈልገናል ሲሉ እንደዚሁ አሰልጣኝ ኡናይ ኤመሪ መናገራቸው ይታወቃል። ዳኒ ፓራሆ እንግዲህ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ላይ ግብ አስቆጥሯል ማለት ነው። ለመጀመሪያ ጊዜ ነው በአውሮፓ ሻምፒዮንስ ሊግ ግብ ሲያስቆጥር የተጫዋች። ነገር ግን በላሊጋው ጥሩ ጊዜ እያሳለፈ ነው የሚገኘው። ትናንት በተደረገው ጨዋታ እንግዲህ ጁቬንቱስና ቪያሪያል ነጥብ ተጋርተው ወጥተዋል። ይህንን ተከትሎ የጣሊያን የመገናኛ ብዙኃን የመልሱ ጨዋታ ለጁቬንቱስ መልካም እንደሚሆን እንደዚሁ እየገለጹ ነው የሚገኙት። የአውሮፓ ሻምፒዮንስ ሊግ ዛሬ ምሽትም እንደዚሁ ቀጥሎ ይደረጋል። ዛሬ ምሽት በአውሮፓ ሻምፒዮንስ ሊግ ሁለት ተጠባቂ ጨዋታዎች ይደረጋሉ። በአውሮፓ ሻምፒዮንስ ሊግ ቤኔፊካ ከአያክስ አምስተርዳም ፖርቹጋል ላይ የሚደረግ ጨዋታ ነው። በተለይ ደግሞ በዘጠናዎቹ ድንቅ የነበረው አያክስ አምስተርዳም እየደበዘዘ መምጣቱም ይታወቃል። ነገር ግን አሁን መነቃቃት ላይ ነው የሚገኘው። ስታዲዮ ዳ ሊዩዝ የሚደረገው ጨዋታ ነው ፖርቹጋል ላይ። በዚህ ጨዋታ ላይ ማን ያሸንፋል የሚለው ቅድመ ግምት ተሰጥቷል። አያክስ አምስተርዳም ጥሩ ደረጃ ላይ ነው የሚገኘውና ይህን ጨዋታ ያሸንፋል ተብሎ ይጠበቃል። የፖርቹጋሉ ክለብም እንደዚሁ በቀላሉ እጅ የሚሰጥ እንዳልሆነ በምሽቱ ጨዋታ ያሳያል ተብሎ እየተጠበቀ ነው የሚገኘው። አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ ማንቸስተር ዩናይትድን የሚያገኝበት ጨዋታ እንደዚሁ ተጠባቂ ነው። ራልፍ ራንግኒክ የማንቸስተር ዩናይትዱ አሰልጣኝ በውድድር ዓመቱ ያው ጥሩ ጊዜ ይዘን ለማጠናቀቅ ይሄ ጨዋታ ወሳኝ ነው የሚል ሀሳባቸውንም ሰጥቷል። በእርግጥ አትሌቲኮ ማድሪድ የቀድሞ አትሌቲኮ ማድሪድ አይደለም የሚል ነገር ተነስቷል። እሳቸው ግን ለመገናኛ ብዙኃን በሰጡት ሀሳብ ዲያጎ ሲሞኒ አትሌቲኮ ማድሪድን ፈጥሮታል። ከሱ በፊት የነበረው አትሌቲኮ ማድሪድ የማይታወቅ፣ በኤሮፓ ሊግ የሚጫወት፣ ከዛም ውጭ ከ1 እስከ 5 እንኳን የማይጨርስ ክለብ ነበረ። እሱ ከመጣ በኋላ በየዓመቱ በአውሮፓ ሻምፒዮንስ ሊግ ይሳተፋል። ለፍጻሜም በተደጋጋሚ ደርሷልና ምናልባትም እንደዚሁ በቀላሉ የሚታይ ክለብ አይደለም የሚል ሀሳባቸውን ሰጥቷል። ጠንክረን እንጫወታለን። ከሜዳችን ውጭ የሚደረጉ ጨዋታዎች ይኖራሉ። በሜዳችንም የምናደርገውን ጨዋታ ለማሸነፍ ወደ ሜዳ እንገባለን ብለዋል። በዋንዳ ሜትሮፖሊታኖ የሚደረገውን ጨዋታ ግን እንደሚያሸንፉ እንደዚሁ ቶማስ፣ ይቅርታ፣ ራልፍ ራንግኒክ ተናግሯል። ጀርመናዊ አሰልጣኝ ከጨዋታው በፊት ከብሩኖ ፈርናንዴዝ ጋር የመገናኛ ብዙሃን ጥያቄ ተጠይቀው መልስ ሰጥቷል። ስለ መልበሻ ቤቱ እውነትም አጠቃላይ ስለ አምበሎች ጉዳይም እንደዚሁ ተነስቶ ነበረ። በተለይ የክለቡ አምበል እንደምናስታውሰው ሃሪ ማጉዌር ነው። ሃሪ ማጉዌር በክርስቲያኖ ሮናልዶ ተቀይሯል ብለው የእንግሊዝ የመገናኛ ብዙሃን ማውራታቸውም ይታወቃል። ራልፍ ራንግኒክ ግን ያው ሰዎች ብዙ ያወራሉ፣ እኛ ግን በዚሁ ቀጥለናል። በእርግጥ ክርስቲያኖ ሮናልዶ መሪ ነው አሁንም የሚል ሀሳባቸውን ሰጥቷል። ብሩኖ ፈርናንዴዝ የክለቡ ምክትል አምበል ነው። ሃሪ ማጉዌር በማይኖርበት ሰዓት እሱ ነው አምበል ሆኖ ክለቡን የሚያገለግለው። ከዛም በተጨማሪ ክርስቲያኖ ሮናልዶ በሶስተኝነት ደረጃ ተቀምጧል። እኔ አይደለሁም ይህንን ያደረግኩት ብለዋል። ክለቡ መጀመሪያም ሲጠቀምባቸው የነበሩ ተጫዋቾች ናቸው። በዚህ ልክ ነው የምንሄደው አሁንም እስከ መጨረሻው የሚል ሀሳባቸውን ሰጥቷል። በእርግጥ በቀጣይ አሰልጣኝ ይመጣል ተብሎ ይጠበቃል። ቀጣዩ አሰልጣኝ የራሱን አምበል የሚመቸውን መሾም ይችላል። እኔ ግን አሁን ባለው በዛ ነው ማስቀጥለው የሚል ሀሳባቸውን ሰጥተዋል። ስለ መልበሻ ቤቱ ሁነት ተጠይቀው እንደዚሁ ሀሳባቸውን ሰጥተዋል። በተለይ ደግሞ የመልበሻ ቤቱ ሁነት አሁን በጥሩ መልኩ እየተካሄደ መሆኑን ጠቅሰው ይሄ ችግር አለ ተብሎ የሚወራው ነገር ከእውነት የራቀ ነው የሚል ሀሳባቸውን ሰጥቷል። ብሩኖ ፈርናንዴዝም አሁን በጥንካሬ ላይ ነው የምንገኘው፣ በተከታታይ ጨዋታዎችን ነጥብ ጥለን ነበር፣ ወደ አሸናፊነት ተመልሰናል። በዚህም ደስተኛ ነን፣ የመልበሻ ቤቱም ጥሩ ነው የሚል ሀሳቡን እንደዚሁ ሰጥቷል። ዲያጎ ሲሞኒ በየጨዋታው ጨዋታን ለማሸነፍ ወደ ሜዳ እንገባለን፣ ነገር ግን አንዳንዴ ክፍተቶች አሉ፣ አንዳንዴ ስህተቶች ይፈጠራሉ፣ አንዳንዴም ማሸነፍ አንዳንዴም መሸነፍ አለ የሚል ሀሳቡን በተደጋጋሚ የገለጸበትን ቃላት የስፔን የመገናኛ ብዙኃን በትልቁ እየወጡት ነው የሚገኙት። ለማንኛውም ተጠባቂ ጨዋታዎች ምሽት ላይ ይደረጋሉ። በእንግሊዝ ፕሪሚየር ሊግ ዛሬ ተጠባቂ ጨዋታዎች ይደረጋሉ። ቀሪ ተስተካካይ ጨዋታዎች ናቸው የሚደረጉት። በተለይ ደግሞ 13ኛ ሳምንት ጨዋታ በርንሌ ቶተንሃም ሆትስፐርን የሚያስተናግድበት ጨዋታ ይጠበቃል። በኮቪድ-19 ምክንያት የተዛወረ ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ላይ በበርንሊ ስታዲየም ጨዋታው ይደረጋል። በተርፍ ሙር ላይ የሚደረግ ጨዋታ ነው። ባለፈው ሳምንት እንደምናስታውሰው ቶተንሃም ሆትስፐር ማንቸስተር ሲቲን አሸንፎ ነጥቡን ከፍ ያደረገበትና መነቃቃት ውስጥ የተገኘበት ጨዋታ መሆኑን ተከትሎ አሸንፎ ወደ ላይ ይወጣል ተብሎ እየተጠበቀ ይገኛል። 18ኛ ሳምንት ተስተካካይ ጨዋታ ደግሞ ዋትፎርድ ከክሪስታል ፓላስ የሚያደርጉት ጨዋታ እንደዚሁ ተጠባቂ ጨዋታ ሆኗል። ምክንያቱም ዋትፎርድ አሁን ወራጅ ቀጠና ውስጥ ነው የሚገኘውና ይሄ ጨዋታ በጉጉት ተጠባቂ ሆኗል። በተለይ ደግሞ ዋትፎርድ አሁን ወራጅ ቀጠና ውስጥ ነው የሚገኙት። ሮይ ሆድሰን የቀድሞው የክሪስታል ፓላስ አሰልጣኝ አሁንም የቀድሞ ክለባቸውን የሚገጥሙበትን እድል ምሽት 4 ሰዓት ላይ ያገኛሉ፣ 4 ሰዓት ተኩል ላይ። ሌላው ተጠባቂ ጨዋታ በ19ኛ ሳምንት ተስተካካይ ጨዋታ ሊቨርፑል አንፊልድ ላይ ሊቨርፑል ከሊድስ ዩናይትድ የሚያደርጉ ጨዋታ ይጠበቃል። በተለይ ደግሞ የርገን ክሎፕ ይህንን ጨዋታ አሸንፈው ነጥባቸውን ከቼልሲ በላይ ከማንቸስተር ሲቲ ደግሞ ለመስተካከልና ማንቸስተር ሲቲን ለመፎካከር የሚያደርጉት ጨዋታ እንደሚሆን ይጠበቃል። አንፊልድ ላይ በሚደረገው ጨዋታ ማርሴሎ ቤልሳ አሁንም ችግር ውስጥ የገቡበትን ሂደት ለመቀልበስ የሚያደርጉ ጨዋታ እንደሚሆን ይጠበቃል። ባለፈው ሳምንት በማንቸስተር ዩናይትድ በሜዳቸው እንደዚሁ ተሸንፈው መውጣታቸውም ይታወቃል። በተስተካካይ ጨዋታው ሊቨርፑል የሚያሸንፍ ከሆነ ወደ 60 ነጥብ ይገባና ከሲቲ ጋር ያለው የነጥብ ልዩነት 3 ብቻ ይሆናል ማለት ነው። ስለዚህ ከተከታዩ ቼልሲ ያለው የነጥብ ልዩነት ደግሞ በእርግጥ ቼልሲ አንድ ተስተካካይ ጨዋታ አለው፣ የ10 ነጥብ ልዩነት ይኖረዋል ተብሎ ነው የሚጠበቀው። ይህ ጨዋታ በጉጉት ተጠባቂ ሆኗል። በተለይ ደግሞ አሰልጣኝ የርገን ክሎፕ ምናልባትም ወራጅ ቀጠና ውስጥ የሚገኘው ሊድስ ዩናይትድ ሊፈትናቸው እንደሚችል እንደዚሁም ፍንጮችን ሰጥተዋል ተብሏል። ነገር ግን ያን ያህል በተባለው ልክ ወይም ደግሞ እሳቸው ባሉት ልክ ሊድስ ዩናይትድ ሊቨርፑልን ሊፈትን የሚችልበት አቅም የለውም እየተባለ ነው። መንገራገጭ ውስጥ ገብቶ ነው የሚገኘውና ይህንን ተከትሎ የተለያዩ ሀሳቦች ቢሰጡም አሰልጣኝ ማርሴሎ ቤልሳ በየውድድሩ ነጥብ እየጣሉ መምጣታቸውን ተከትሎ በሊድስ ዩናይትድ ደጋፊዎች እንደዚሁ እንደሚወደዱ ይታወቃል። ፖርቹጋላዊ የሮማ አሰልጣኝ በሳምንቱ መጨረሻ ከቬሮና ጋር በነበራቸው ጨዋታ ያልተገባ ስነ ምግባር አሳይተዋል ያላቸው የጣሊያን የሊግ አስተዳዳሪ አካል ቅጣት ሊጥልባቸው እንደሆነ እንደዚሁ ተሰምቷል። ጆሴ ሞሪኒዮ የዕለቱን ዳኛ ውሳኔ በመቃወም ተገቢ ያልሆነ ቃላቶችንም ሰንዝረዋል ተብሏል። እንደዚሁም ዳኞችን ከፍ ዝቅ አድርገው ሰድበዋል ብሏል። የጣሊያን እግር ኳስ ፌዴሬሽን ነው ይህንን ያሳወቀው። ስለዚህ ጆሴ ሞሪኒዮ ቅጣት ይጠብቃቸዋል። ቅጣቱ ደግሞ ከገንዘብ አንስቶ እስከ ጨዋታ አለመምራት እንደሚሆን ይጠበቃል። የዳኞችን መብት የዳኞችን ውሳኔ ባለማክበር የሚል ክስ እንደቀረበባቸውም ታውቋል። አወዛጋቢው ጆሴ ሞሪኒዮ በየሄዱበት ማወዛገባቸውን እንደዚሁ ቀጥለዋል ማለት ነው። ከዚህ ከጆሴ ሞሪኒዮ ጋር በተያያዘ በመጨረሻ ክለቡን ሮማን የሚለቁበት እድል በሰፊው እንዳለ እንደዚሁ እየተነገረ ነው የሚገኘው። በተለይ ደግሞ ጆሴ ሞሪኒዮ በየውድድሩ የሚያሳዩት የዳኝነት የአሰልጣኝነት ሂደት፣ ከዳኞች ጋር የሚገቡት ውዝግብ፣ ከተጫዋቾች ጋር የሚገቡት ውዝግብ፣ ተጫዋቾችን በአደባባይ መተቸት፣ የመገናኛ ብዙሃንን እንደዚሁ መተቸት፣ በማይመለከታቸው ሁነት እንደ ፖለቲከኛ ብዙ ያወራሉ ይሏቸዋል። የጣሊያን የመገናኛ ብዙሃን በእንግሊዝ የሚወደሱትና በእንግሊዝ የመገናኛ ብዙኃን ላይ የሚሰቀሉት ሰው በጣሊያን የመገናኛ ብዙኃን ደግሞ ፖለቲከኛው እያሉ ነው የሚጠሯቸው። Special One ጆሴ ሞሪኒዮ አሁን ደግሞ ፖለቲከኛው እየተባሉ እየተጠሩ ነው የሚገኙት። ምክንያቱም ፖለቲከኞች የማይሰሩትን የማያደርጉትን ብዙ ጊዜ ያወራሉ፣ ይናገራሉ። ጆሴ ሞሪኒዮም አሁን ይህንን ነው እያደረጉ የሚገኙት የሚል ዘለፋም እየደረሰባቸው ነው የሚገኙት። እሳቸው በየጨዋታው ተጽዕኖ መፍጠር ሙከራ ያደርጋሉ፣ ነገር ግን ተጽዕኗቸው ሲከሽፍ በተደጋጋሚ ተመልክተናል ይላሉ የጣሊያን የመገናኛ ብዙኃን። ፖለቲከኛው ሰው በየውድድሩ ብዙ ያወራሉ የማይተገብሩትን፣ ነገር ግን ተግባር ላይ ሲታዩ ምንም ናቸው የሚል ዛቻና እንደዚሁም ስድብ እንደሚደርስባቸው ይታወቃል። እሳቸውም ዳኞችን ይዘልፋሉ፣ ተጫዋቾችንም እንደዚህ።